ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ በአንድ በሚለው ርዕሳችን ላይ ያለነው ዛሬ ኢንሻአላህ 12ኛውን ክፍል ነው ማቀርብላችሁ። 12ኛ ክፍል ዛሬ የውሙ ነሕር ይባላል። የእርድ ቀን ብሎ ማለት ነው። የእርድ ቀን በመባል ይጠራል። ወይም ደግሞ አልሐጁል አክበር ትልቁ ሐጅ የሚከናወንበት እለት ነው ይባላል። እንግዲህ ሐጃጆች ማታ ሙዝደሊፋ ላይ አድረው ጠዋት ልክ እንደነጋላቸው ዑዝር ያላቸው ሰዎች ከሌሊቱ 8 6 ሰዓት ጀምረው ጉዞ ወደዚህ ወደ ጀመራት፣ አሁን ያለው ጀመራት ነው። ጀመራት ላይ ጉዞ በማድረግ ጉድጓዶችን ጀመረተል አቀባን ወርውረዋል። ከዛ የቻሉት ጠዋፍ ለማድረግ ሂደዋል። ያልቻሉ ወደ ማረፊያቸው ወደ ሚና ተመልሰዋል። እዛ ደግሞ ዑዝር የሌላቸው ደግሞ ጠንካራ ነው ብሎ ያሰቡት ደግሞ ሙዝደሊፋ ላይ አድረው ጠዋት ሱብሒ እዛው ሰግደው ፀሐይቷ ወደ መውጣት ደረጃ እስክትደርስ ድረስ በዱዓ በዝክር ቆይታ አድርገው ከዛም ፀሐይ ከመውጣቷ በፊት ከቦታው በመንቀሳቀስ ከሙዝደሊፋ በመልቀቅ ወደ ሚና ክልል ይገባል። ወደ ሚና ክልል ከተገባ በኋላ ይመጣና እዚህ ጀምረተል አቀባ ይወረወራል። እነዚህ ጀምረተል አቀባ አንድ ጉድጓድ የሚወረወረው ሰባት ጠጠር ነው። ሰባቱ ጠጠር በአንድ አይወረወርም፣ ተራ በተራ ነው የሚወረወረው። ብስሚላህ አላሁ አክበር፣ እያንዳንዱ አላሁ አክበር አላሁ አክበር እየተባለ ሰባቱ ጠጠሮች ይወረወራሉ። ሰባቱ ጠጠሮች ሲወረወሩ ከተቻለ ለግራችን ለካዕባ ለቅብላ አድርገን ቀኛችን ለሚና አድርገን ብንወረውር የተሻለ ነው። ብዙ ጊዜ ደግሞ ክፍት የሚሆነው ቦታም እሱ ቦታ ነው። ጠጠሩን ከወረወርን በኋላ እንግዲህ ዛሬ የውም ነሕር ነው። ጠጠር እስኪወረወር ድረስ ተልቢያ ነበር ስንል የነበረው፣ ለበይክ አላሁመ ለበይክ ነበር ስንል የነበረው። ጠጠሩን ከወረወርን በኋላ ግን ተልቢያ እናቁምና አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ እያልን ተክቢራ ነው ምናበዛው። እንግዲህ ወንድሞች እህቶች፣ በየውም ነሕር በዛሬዋ ዙልሒጃ 10ኛዋ ቀን ሐጃጆች አምስት ስራዎችን ይሰራሉ። አንደኛው ጀምረተል አቀባ መወርወር ነው። ይኸው ዛሬ ተወርውሯል። አሁን ከዛ በኋላ እርድ ማረድ ነው። የሚታረደው እርድ በስጦታ መልክ የመጣ እርድ ሊሆን ይችላል፣ ወይም ደግሞ የተመቱዕ የቂራን እርድ ሊሆን ይችላል። ሌላም እርዶች ዛሬ ይታረዳሉ። ሁለተኛው ስራ ነው። እርድ ብዙ ጊዜ በተወካዮች ስለሚፈጸም ሰውን የወከለ ሰው ወክሏል ነው፣ በቃ አሁን እሱ አያርድም ነው ማለትም ወክሏል፣ የወከለው አካል ያርድለታል። ስለዚህ ምን ይሆናል ማለት ነው? ሶስተኛው ስራ ጸጉር መላጨት ወይ መቀነስ ነው። ከመቀነስ መላጨቱ ይሻላል። ነብዩ ሰለላሁ ዐለይሂ ወሰለም አላህ መርሐም ሙሐልቂን የሚላጩ ሰዎችን እዘንላቸው ብለው ሶስቴ ዱዓ አድርገዋሉ። መጨረሻ ላይ ደግሞ ጸጉራቸው የሚቀንሱትን በሉ ሲባሉ እነሱንም አንዴ ዱዓ አድርገዋል። ጸጉር ይላጫሉ ማለት ነው። ጸጉራቸውን ሶስተኛው ስራ ነው። ጸጉር ከተላጩ በኋላ ጠዋፍ አራተኛው ስራ ጠዋፍ ለማድረግ ወደ ሐረም ይሄዳሉ። ጠዋፍ አልኢፋዳ ወይም ጠዋፍ ዚያራ ወይም ጠዋፍ አልሐጅ ይባላል። ያን ጠዋፍ ለማድረግ ወደ ሐረም ካዕባ ይሄዳሉ። ሐረም ካዕባ ሂደው ከዚህ ቀደም ዑምራ ላይ እንዳየነው ጠዋፍ ይደረጋል። ጠዋፍ ካደረግን በኋላ አራተኛው ስራ ተሰራ ነው። አምስተኛው ስራ አሳዕዩ በይነ ሰፋ ወልመርዋ፣ በሰፋና በመርዋ መሃል ሳዕይ ይደረጋል። ሳዕይ ማለት ከዚህ ቀደም ዑምራ ላይ እንዳየነው ይደረጋል። በዑምራ ጊዜ ያደረግነው ጠዋፍና አሁን በሐጅ ጊዜ የምናደርገው ጠዋፍ የሚለየው በዑምራ ጊዜ ጠዋፍ ስናደርግ የመጀመሪያ ዑምራ ስለሆነ እጃችን አውጥተን ነበረ፣ እጢባ የሚባለውን ነገር አድርገን ነበር። አሁን በሐጅ ጊዜ ግን ይህ አይደረግም። እንዲሁም በዑምራ ጊዜ የመጀመሪያው ሶስቱ ዙሮች በዱብ ዱብ ነበር የዞርናቸው። በሐጅ ጊዜ ግን ሶስቱም ዙር ቢሆን ዱብ ዱብ አይባልም ማለት ነው። ሌላው እዚህ ጋር እንደ ንያ አሁን የጠቀስኩላችሁ የተመቱዕ ንያ የነየቱ ናቸው። ቂራን የነየቱ እፍራድ የነየቱ ሰዎች ግን መጀመሪያ ዑምራ ጠዋፍ ሲያደርጉ ከጠዋፍ በኋላ ሳዕይ አድርገው ከነበረ ዛሬ ጠዋፍ ብቻ ነው የሚያደርጉት። በይነ ሰፋ ወልመርዋ ሳዕይ ማድረግ አይጠበቅባቸውም። ቂራንና እፍራድ የነየቱ ግን መጀመሪያ ጠዋፍ አድርገው ሳዕይ ካላደረጉ ወይም ጠዋፍም ካላደረጉ ቀጥታ ወደ አረፋ ወይም ወደ ሚናም ስምንተኛው ቀን ከዛን አረፋ መጥተው ከሆነ ዛሬ ጠዋፍም ያደርጋሉ፣ ሳዕይ ማድረግ ይጠበቅባቸዋል። እንግዲህ ዛሬ የሚሰሩት አምስት ኸይር ስራዎች እነዚህ ናቸው። በእነዚህ አምስት ዒባዳዎች ውስጥ አንዱ ወደፊት ሆኖ አንዱ ወደ ኋላ ቢል ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም ጥያቄ ተጠይቀው በዛሬው ቀን የሚሰሩ ስራዎችን አንዱ አስቀደምኩኝ አንዱን አዘገየው ሲባሉ افعل ولا حرج፣ ችግር የለውም ቀጥል በዛው የቀረህን አድርግ በማለት መክረዋል። ሌላው ጠዋፍ ጀምረተል አቀባን ከወረወሩ በኋላ ሐጃጆች ምን ያደርጋሉ? ጸጉራቸውን ይላጩና ከተላጩ አንደኛውን ፍች ተፈቶ ይባላል። ያ ማለት ምንድነው? ኢሕራማቸውን ይህን ልብስ አውልቀው ሌላ normal ልብስ መልበስ ይችላሉ። የተከለከሉ ነገሮች ውስጥ አንዱ ሲቀር ሁሉም ይፈቀድላቸዋል። ያም አንዱም የግብረ ስጋ ግንኙነት አይፈቀድም። እስከ መች ድረስ? ጠዋፈ ሊፋዳን እስኪያደርጉ ድረስ የግብረ ስጋ ግንኙነት አይፈቀድም። ጀምረተል አቀባ የሚወረወረው ጉድጓድ ከጠዋቱ ጀምሮ ከፀሐይ ከወጣችበት ጊዜ ጀምሮ እስከ ማታ ነገ ሱብሒ ድረስ መወርወር ይቻላል። ጠዋፈ ሊፋዳና ሳዕይን ደግሞ ዛሬ ከተቻለ ዛሬ፣ ካልተቻለ በአያመ ተሽሪክ፣ ከዛም ካልተቻለ ዙልሒጃ መጨረሻ ድረስ ማድረግ ይቻላል። ጠዋፈ ኢፋዳና ሳዕይ ማለት ነው። ስለዚህ አቅመ ደካማ የሆኑ ዑዝር ያላቸው ሰዎች ጉድጓዱን ለመወርወር አረፍ ብለው ወደ ማታ መወርወር ይችላሉ። እንዲሁም ደግሞ ጠዋፍና ሳዕዩን ለማድረግ ደግሞ ነገም ከነገ ወዲያም በጥቅሉ ዙልሒጃ እስካላለቀ ድረስ ወይም በአንዳንድ ዑለማዎች ንግግር ደግሞ ወደ ሀገራቸው እስካልተመለሱ ድረስ ማድረግ ይችላሉ። ሴቶች ሐይድ ቢገጥማቸው፣ የወር አበባ ቢገጥማቸው በዛሬዋ ቀን ጠዋፈ ኢፋዳን ማድረግ አይችሉም ማለት ነው። ስለዚህ ጠዋፈ ኢፋዳን ሳያደርጉ ወደ ሀገር መመለስ አይችሉምና የግድ ጠብቀው ከሐይዳቸው እስኪጠሩ ጠብቀው ጠዋፈ ኢፋዳን ያደርጋሉ። ሴቶች ወንዶች ጸጉራቸውን ሲላጩ ሴቶች ጸጉራቸውን በመቀነስ ይፈታሉ ማለት ነው። ስለዚህ ወንድሞች እህቶች፣ ዛሬ አምስት ስራዎች ይሰራሉ። ከአምስቱ ስራ ውስጥ ሁለቱ አርካን ነው። ጠዋፍና ሳዕዩ አርካን ሲሆን ሌላ ጸጉር መላጨቱ ደግሞ ጸጉር መላጨት ማለትም ጠዋፍ በጉድጓዱ ላይ መወርወሩ ዋጅባት ነው። በሰማነው የምንሰራ ሰው አላህ አድርገን። እንግዲህ የዛሬው ስራ 10ኛው ቀን ስራ አጠር ባለ መልኩ ይህን ይመስላል። የ11ኛውና ከዛ በኋላ ያሉ ስራዎችን በቀጣይ ቪዲዮ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።